ወደ ፍየሎች እርባታ ቢዝነስ ለመቀላቀል ለምትፈልጉ ለሁላችሁም አሁን የምነግራችሁ ሶስት ምግቦችን ማዘጋጀት ይኖርባችኋል፣ ወይም ደግሞ በአካባቢያችሁ በቀላሉ ማግኘት ይጠበቅባችኋል ማለት ነው። እነዚህ ሶስቱ ምግቦች የማታገኟቸው ከሆነ ሙሉ በሙሉ የፍየል እርባታ ለእናንተ አካባቢ እንደማይሆን አሁን መወሰን ይኖርባችኋል ማለት ነው። ቀጥታ ወደ ጉዳዩ ነው የምገባው። እኔ ፍየሎቼን በማረባበት ሰዓት ወይም ደግሞ ፍየሎችን እንደምሰራ ታውቃላችሁ። እንግዲህ በቅርብ የጀመርኩት ነው። በአካባቢዬ ሊጠፉ የማይገቡ በጣም ፍየሎችን ጠቃሚ የሚባሉ ሶስት ምግቦችን ነው የምጠቅስላችሁ። በእርግጥ ለፍየሎችን ብቻ አይደለም፣ በጎችንም ይጨምራል፣ ከብቶችንም ይጨምራል። በእነዚህ ዘርፍ ውስጥ መካተት ወይም ደግሞ መስራት የምትፈልጉ ካላችሁ የግድ የግድ ወይ ግቢያችሁ ውስጥ ወይም ደግሞ ከግቢያችሁ ውጪ አብቅላችሁ ልትጠቀሙ የምትችሏቸው ወይም ደግሞ ገዝታችሁ ልታመጧቸው የምትችሉ፣ በቀላሉ ከሆነ ቦታ ሄዳችሁ ማምጣት የምትችሏቸው፣ ያውም ደግሞ ቀን በቀን ማለት ነው። ቀን በቀን ሶስቱም ነገሮች መሟላት ይኖርባቸዋል። ወደ ፍየሎች እርባታ መግባት ለምትፈልጉ ጥሩ መረጃ ነው። በእርግጥ ብዙ ተዘጋጅቼበት አይደለም። እኔ ከራሴ ልምድ ልንገራችሁ ዛሬ። በተለይም ደግሞ ሳይንሱ ምን ይላል ቀጣይ ላይ መተን እንመለከታለን። ነገር ግን ደግሞ እኔ በልምድ ፍየሎችን ስመለከታቸው ዝም ብዬ በጣም አስፈላጊ ናቸው የምላቸውን ሶስት ነገሮችን ለእናንተ አቀረብኩላችሁ ዛሬ። በቀላሉ ሁለትም ሶስትም ፍየሎችን ይዛችሁ መግባት ለምትፈልጉ፣ 200ም 300 ፍየሎችን ይዛችሁ ለመግባት የምትፈልጉ ካላችሁ አሁንም ነግራችሁ ሶስቱ ናቸው መሰረት የሚባሉት። የመጀመሪያ በቪዲዮም ተደጋጋሚ አይታችሁታል። አረንጓዴ ቅጠላቅጠል ወይም ደግሞ forage የምንላቸው ናቸው። አረንጓዴ ነገሮችን፣ ማንኛውንም አይነት አረንጓዴ ነገሮችን ፍየሎች ይፈልጋሉ። ምንመርጠው ወይም ደግሞ ለምሳሌ ይሄኛው ለፍየል ጥሩ ነው የምንለው ቦታ ሲኖረን ነው አይደለም? ወይም ደግሞ ማብቀል መዝራት፣ ያ ማለት በቀላሉ ተንከባክበነው አመቱን ሙሉ ማምረት የምንችልበት ቦታ፣ አመቺ ቦታ ካለን ጥሩ ነው። ስለዚህ ከጥቅማቸው አንጻር በቀጣይ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ቅጠል የተባለ ነገር አረንጓዴ ቅጠል ሳርንም ይጨምራል፣ ቅጠላ ቅጠሎችንም ይጨምራል። ፍየሎቻችሁ ሊመገቧቸው የሚችሉ ቅጠላ ቅጠሎች የግድ አካባቢያችሁ ላይ ልታገኙ ይገባል ማለት ነው። ይሄ የተማርኩት አንደኛው ነው። በቃ ያስፈልጋችኋል ከሚል አንጻር ማለት ነው። ሁለተኛውና ዋነኛው አሁን እዚህ ጋር የመጀመሪያው forage ብለን አስቀምጠናል አይደለም? ቅጠላ ቅጠሎችን። ቅጠላ ቅጠሎች የሚጠቅማቸው የስርዓተ ዑደታቸው የፈርስ ስርዓታቸው እንዲቀላጠፍ ነው። ሌላ ምንም ጥቅም ኖሯቸው አይደለም። ከጥቅም አንጻር ካየናቸው የረጅም እድሜ እንዲኖራቸው ያደርጋል። ጤናማ እንዲሆኑ ያደርጋቸዋል። ተፈጥሮን ተከትለው እንዲሄዱ ያደርጋቸዋል። አረንጓዴ ቅጠላቅጠሎችን በየቀኑ መመገባቸው ጥቅሙ ይሄ ነው። ፍየሎችን አረንጓዴ ቅጠላቅጠሎችን መግበን እናደልባለን፣ እናረባለን የሚለው ግን ስህተት ይሆናል። ፍየሎች አረንጓዴ ቅጠላቅጠሎችን ብቻ ተመግበው ፍየል አይሆኑም ወይም ደግሞ እርባታ አይሆንም ማለት ነው። ይህንንም ከልምድ አንጻር ነው የምነግራችሁ። ይሄ ማለት ምንድን ነው? እኔ ከዚህ ቀደም አረንጓዴ ቅጠላቅጠሎችን ብቻ መግቤ ያየኋቸውና እያንዳንዱ ፍየል ነበር የከሳው። ሁሉም ፍየል ከሳ። ስለዚህ ይሄ ፍየል ምንድን ነው የተረዳሁት? አረንጓዴ ቅጠላ ቅጠሎች የሚመገቡትን ለምሳሌ ድርቆሽ ትሰጧቸዋላችሁ። እንደገና ደግሞ concentrated feed ወይም ደግሞ ለፍየሎች ተብሎ የተዘጋጀ፣ ከጥራጥሬ የተዘጋጀ፣ ከተረፈ ምርት የተዘጋጀ ደግሞ መኖ፣ የተመጣጠነ መኖ ይዘጋጅላቸዋል። ስለዚህ የተመጣጠነ መኖ ለፍየሎቻችን ጤናማ የሚባል አይደለም፣ እንደ ተፈጥሯቸው ስንመለከት ማለት ነው። ጤናማ ግን እንዲሆን የሚያደርገው ምንድን ነው? Forage መመገባቸው ወይም ደግሞ የ roughage ኦችን ሻካራማ አይነት ነገሮች ወይም ደግሞ ይሄ ምንድን ነው የሚባለው? ጭድ ይባላል አይደለም? ጭድ፣ የደረቀ ሳር፣ ድርቆሽ፣ ገለባ ነክ ነገሮችን ስትመግቧቸው ጤንነታቸው ይስተካከላል ማለት ነው። ወይም ደግሞ ማመንዠግን ያበረታታል ወይም ደግሞ ያነሳሳል፣ stimulate ያደርጋል ማለት ነው። ስለዚህ ድርቆሽና አረንጓዴ ቅጠላ ቅጠሎችን መመገባቸው ጤናን ብቻ የሚያመለክት ይሆናል። ነገር ግን ደግሞ ሁለቱ ብቻ አካባቢ አሉ ብላችሁ ግን ያለ ተመጣጠነ መኖ ደግሞ ስራው መስራት አይቻልም። ስለዚህ ሶስት ነገሮችን ጠቀስን ማለት ነው በዚህ ቪዲዮ ላይ። የመጀመሪያ አረንጓዴ ቅጠላ ቅጠሎችን ጤንነታቸውን ለመጠበቅ ያስፈልገናል። የምን ጤንነት? በተለይ የስርዓተ ዑደታቸው ፈርስ ስርዓት እንዳይናጋ ያደርጋል ማለት ነው። በነገራችን ላይ በዚህ ምክንያት ወደ ሶስት የሚጠጉ በሽታዎች ሊከሰቱ ይችላሉ ፍየሎች ላይ ማለት ነው። ግን አብዛኛውን ጊዜ የመጠቃት እድላቸው በጣም ጠባብ የሚባል ነው። ነገር ግን totally ያንን አቁማችሁ በቃ ምንም አካባቢ ላይ ድርቆሽም የለም አረንጓዴ ቅጠላ ቅጠልም የለም ብላችሁ ብታቆሙት ቀጥታ ለፈርስ መናጋት ወይም ደግሞ በቀላሉ ይሄ የጨጓራ መቃጠል የምንለው ወይም ደግሞ acidosis የምንለው አይነት በሽታ ይፈጠራል ማለት ነው። ይሄ ደግሞ ሞት ነው። ያ ማለት ግማሽ ቀን የሚሰጣቸው ይመስለኛል። በሰዓታት አሉት የተከፋፈለ። በዛ ጊዜ ላይ ደረጃዎችም አሉት። የመጨረሻ ደረጃ ላይ ሲሆኑ ግን ሆዳቸው ተወጥሮ ይሞታሉ ማለት ነው። እነ bloat የሚጠቀሱ ናቸው። የሆድ መወጠር፣ መነፋት የሚጠቀሱ ናቸው። ከድንገተኛ ምግብ ለውጥ ጋር ተያይዞ የሚመጡ ናቸው። እንዲሁም ደግሞ concentrated feed overfeed ማድረግ፣ በቃ ከመጠን በላይ እንዲመገቡ ማድረግ፣ የ forage ኦችን መጠን ቀንሶ ወይም ደግሞ አረንጓዴ ቅጠላቅጠሎችን ቀንሶ የተመጣጠነ በዱቄት መልክ ደግሞ ጥራጥሬዎችን መስጠት እንደ bloat የመሳሰሉ በሽታዎችን ሊያስከትል ይችላል። ይሄ ሞት ነው። የራሱ ልክ እንደ acidosis በተመሳሳይ ይሄም የራሱ የሆነ ደረጃዎች አሉት። ስለዚህ ከዚህ ጋር ተያይዞ ፍየል ለማርባት የሚፈልግ አርቢ በቃ አካባቢዎቹ ላይ ሊኖር ይገባል። Graze የሚያደርጉበት ቦታ ወይም ደግሞ የሚግጡበት ቦታ ያስፈልጋል። አገራችን ላይ ያለው የተሳሳተ አመለካከት ብዬ የወሰድኩት በግል አስተሳሰብ ፍየሎች መንቀሳቀስ አለባቸው ይባላል። እኛ እንዲንቀሳቀሱ የምንፈልገው አካባቢያችን ላይ አረንጓዴ ቅጠላቅጠል ስለሌለ እንጂ እነሱ መንቀሳቀስ ፈልገው ወይም ደግሞ ለጤናቸው አስፈላጊ ነው ተብሎ አይደለም። በእርግጥ ሊያስፈልግ ይችላል፣ እንቅስቃሴ ማድረግ ጥሩ ነው። ነገር ግን ያን ያክል ከጫፍ እስከ ጫፍ እንግዲህ በእንትኖች ናቸው ይባላል አይደለም። ፍየሎች ተንቀሳቅሰው ፈልገው መርጠው መመገብ የሚፈልጉ ናቸው። ከብዙ አይነት ቅጠላቅጠሎች ተዋህዶ ነው አይደለም ፍየል መድኃኒት ነው የሚባለው። ለዛ ከተለያየ አይነት ቅጠላቅጠል መርጦ ፈልጎ አስሶ መብላት ስለሚፈልጉ ነው አይደለም። ስለዚህ ያ በዘልማድ የምንሰራው ነው። ነገር ግን በዘመናዊ መንገድ ደግሞ ፍየልን ለማርባት ብንፈልግ እነሱ በቃ ለጤንነታቸው አስፈላጊ ናቸው የሚባሉ፣ ለምሳሌ መኖ ውስጥ፣ የተመጣጠነ መኖ ውስጥ ምን አለ ብትሉኝ፣ ለህይወታቸው ጡንቻዎቻቸውን ለማንቀሳቀስ ኃይል የሚጠቀሙት ከ energy ነው። በቆሎ አለ ማለት ነው። ይህም በደንብ ቪዲዮ እያንዳንዱን ሰርቼ መኖ እንዴት የፍየል መኖ እንደሚሰራ እየመገብኳቸው ሰርቼ እየመገብኳቸው ሙሉ ቪዲዮ አዘጋጅላችኋለሁ። በጣም ጥሩ ትምህርት የሚሰጣችሁ ማለት ነው። ለምን እኔ መኖ ላይ ፍየሎች ላይ ብዙ አልቸገረኝም። ለምን በጣም የተፈተንኩት በዶሮ ነበረ። ይህ ለእነዚህ በጣም ተራ የሚባል ነው። Nutrient መጠኑ በጣም ዝቅተኛ የሚባል ነው። ከ cost አንጻር ብትመለከቱት በጣም አናሳ የሚባል ነው፣ ከዶሮች አንጻር ስትመለከቱት ማለት ነው። ስለዚህ እዛ ላይ በጣም ተፈትኜ ስላለፍኩኝ እዚህ ጋር በጣም ጨፍኜ ልሰራው የምችለው አይነት ነው። ለእናንተ ግን ምናልባት ሊከብዳችሁና ትንሽ ግር ሊያሰኛችሁ ስለሚችል እኔ ቪዲዮ ሰራላችሁና በዛ መንገድ ቤታችሁ እየገባችሁ ለፍየሎቻችሁ ጥሩ የሆነ ማድለቢያ፣ እንዲሁም ደግሞ የእርጉዝ ፍየሎች ቢኖሯችሁ፣ እንዲሁም ደግሞ dry period ላይ ላሉ ምንም አይነት እርግዝና ለሌላቸውን በተመሳሳይ ማምረት ብትፈልጉ፣ በጣም ወጪ ቆጣቢ ነው የምለው መኖ፣ በጣም ውድ ነው፣ በጣም ጥሩ ነው፣ በጣም quality ነው የምለው መኖ ለየብቻ ሰርቼ ለእናንተ አቀርብላችኋለሁ ማለት ነው። ስለዚህ እኔ ከእርባታ ውስጥ የማይጠፉ ሶስት ነገሮች አሉ ለፍየል እርባታ። የመጀመሪያ የሳር ድርቆሽ ነው። ሁለተኛ ነገር ደግሞ የ concentrated feed፣ ቅድም የተመጣጠነ መኖ ወይም ደግሞ ምጥን ይባላል። በነገራችን ላይ በዘልማድ ምጥን ይባላል። ያንን ምጥን ለፍየሎች ተብሎ ማዘጋጀት እኔ ብዙ ፋብሪካዎች ያመርቱታልን ብዬ አላስብም። ይህንን የፍየሎች መኖ በአይኔ እስካሁን አላየውም። ነገር ግን ደግሞ እናንተ እንድታዘጋጁት፣ በቤታችሁ እንድታዘጋጁ ጥሩ information በአንድ ቅልብጭ ባለች ቪዲዮ ሰርቼ ወደ እናንተ የማቀርብ ነው የሚሆነው። ከዚህ በመቀጠል ደግሞ አረንጓዴ ቅጠላቅጠል፣ እኔ ለምሳሌ ግቢ ስትገቡ፣ የከብት እርባታ ላይ ፍየሎች ያሉት ስትገቡ በጣም ብዙ አይነት ቅጠላቅጠሎችን ታገኛላችሁ። እነ በቆሎ አሉ፣ እነ አልፋ አልፋ አሉ። ከዚህ በተጨማሪ ደግሞ የሳር ዝርያ ሁለትና ሶስት የሳር ዝርያዎችን ታገኛላችሁ። ከዚህ በተጨማሪ ደግሞ አመቱን ሙሉ የማይጠፋው ነገር እኔ ጋር በቆሎና ሳር ነው። በቆሎና ሳር እርባታ ውስጥ ሙሉ በሙሉ አይጠፋም። ምናልባት ምናልባት ትንሽ የአልፋ አልፋ ነገሮች ትንሽ የመዳከም አይነት ባህሪ ያላቸው፣ በተለይ በበጋ ሰዓት ላይ የመቋቋም እድላቸው ጠባብ ነው ከነዚህ ከበቆሎ ዝርያና ከሳር ዝርያዎች አንጻር ስንመለከታቸው። ስለዚህ ከዚህ ጋር ተያይዞ እርባታ ውስጥ መጥፋት ከሌሉባቸው ጉዳዮች ውስጥ ብዬ የማስቀምጣቸው ሶስት ዛሬ የጠቀስኩላችሁ ግዴታ ናቸው። በቃ ምንም ጥርጥር እንዳታደርጉ። አረንጓዴ ቅጠላቅጠል ግቢ የለኝም ካላችሁ የግድ ወጥታችሁ በእረኛ ወይም ደግሞ ራሳችሁ እንዲግጡ ወይም ደግሞ የግጦሽ ሜዳ ልታዘጋጁላቸው ይገባል። ተንቀሳቅሰው ቅጠሎችን በጥሰው ማታ እንዲገቡ ማለት ነው። ሁለተኛ የተመጣጠነ የፍየሎች መኖ ያስፈልጋል። ይሄ መተኪያ የለውም። የሳር ድርቆሽ አይተካውም፣ ገለባ አይተካውም፣ ጭድ አይተካውም፣ እንዲሁም ደግሞ ቅጠላቅጠሎች አይተኩትም ማለት ነው። የማይተካ አይነኬ የሚባለው በቃ ልክ እንደ ምን ይሉታል መሰላችሁ፣ ለከብት እርባታ እንደ ነዳጅ ነው። ለወተት ምርት እንደ ነዳጅ ከፍተኛውን አስተዋጽኦ የሚያደርገው የ concentrated feed ወይም ደግሞ የተመጣጠነ የወተት ላም መኖ ነው። ስለዚህ አሁንም በተመሳሳይ እዚህ ጋር ደግሞ መጥቼ የመታለብ ሳይሆን በእርግጥ ወተት ያስፈልጋል። ወተት ለግልገሎቻችን በጣም ጤንነትን፣ ጥሩ ወተት ማምረት፣ ግልገሎቻችን ብዙ ወተት መጠጣታቸው ለጥንካሬያቸው ፈጥኖ ለማደጋቸው መኖ እስኪጀምሩልን ድረስ ባለው ራሱ በጣም ወሳኝ የሚባል ነው። ስለዚህ ጤንነታቸውን ጠብቀን የእናቲቶቹን የግልገሎቻችንን በተመሳሳይ ጠብቀን ስራውን ቀልጣፋ ለማድረግ ግን የ concentrated feed ያስፈልጋል። ከሁለቱ አንጻር ብናነጻጽራቸው ውድ የሚባለው አሁን የምነግራችሁ የተመጣጠነ መኖ የምንለው ነው። ከበቆሎ፣ ከአኩሪ አተር፣ ከተለያዩ ጥራጥሬዎች የምናዘጋጃቸው ማለት ነው። ስለዚህ ይህንን ከግምት ውስጥ አስገብታችሁ በደንብ ሊታሰብበት የሚገባ ነው። እነዚህ ነገሮች ዛሬ ይዤላችሁ መጣሁኝ። ይሄ ነገር ሳልዘጋጅባት ብቻ የነገርኳችሁ ነው። ምንም የተዘጋጀሁት ነገር የለም። ብቻ ስልኬን አውጥቼ ነው record ማድረግ የጀመርኩት። ምናልባት ጥሩ ጥሩ ነገር አንድም ሁለትም ትንሽ ነገር ሀሳብ አግኝታችሁበታል ብዬ አምናለሁኝ። በቀጣይ እንግዲህ ተዘጋጅቼ ደግሞ ፍየሎችን በተመለከተ በጣም ነው መረጃው የሚመቻችሁ እንዳየሁት ከሆነ እና ደግሞ እኔም ደግሞ እየሰራው ስለሆነ በየቀኑ challenge የሚያደርጉኝ ነገሮች፣ በየቀኑ ያገኘኋቸውን ጠቃሚ ናቸው የሚባሉትንና ፈትነውኝ ያለፉትን ነገር፣ ጉዳት ያደረሱብኝ ነገሮች እናንተ ወደ እርባታው ሳትገቡ ገብታችሁም ደግሞ ጥንቃቄ እንድታደርጉበት ጥሩ ጥሩ ቪዲዮዎችን ወደ እናንተ ማደርስ ነው የሚሆነው። እስካሁን እኔም ብላችሁ ስለሰማችሁ ፍየል እርባታን፣ ከብት እርባታን የምትወዱ ሰዎች ናችሁ እዚህ ያላችሁትና እጅጉን ላመሰግናችሁ ፈልጋለሁኝ። ይህንን ምርጫችሁ ስላደረጋችሁ ብቻ ለእናንተ የሚመጥን አይነት ቪዲዮ በቀጣይ ይዤላችሁ እመጣለሁኝ። እስካሁን ግን ጠብቃችሁ ያያችሁ ነገር ግን subscribe ያላደረጋችሁ፣ share ለወዳጅ ዘመዶቻችሁ share ያላደረጋችሁ፣ like ያላደረጋችሁ፣ ሀሳብ አስተያየቶቻችሁ ደግሞ ጥያቄም ካላችሁ ደግሞ comment section ላይ ብትጽፉልኝ እመልሳለሁኝ። ሰላም ሁኑ።